ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? አብዛኞቻችሁ ከ X Empire ጋር በተገናኘ መረጃ ጠይቃችሁ ነበረ። Airdrop ላይ ለመሳተፍ ምን ምን ማድረግ እንዳለብንና token distribute ሲደረግ አስፈላጊው point ምንድን ነው የሚለውን በዚህ ቪዲዮ ይዘንላችሁ መጥተናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ይህንን ቪዲዮ ከኛ ጋር እንድትጀምሩ እንላለን። ቶን መግዛት የምትፈልጉ ሰዎች እዚህ screen ላይ ባለው username ቴሌግራም ላይ search አድርጋችሁ ልታናግሩኝ ትችላላችሁ። ወደ ጉዳያችን። እንደምታዩት የኔን X Empire ትላንትና ነው የከፈትኩት። ይህንንም ያደረግኩበት ምክንያት አብዛኞቻችሁ ከ X Empire ጋር በተገናኘ ማብራሪያ እንድሰጣችሁ ስለፈለጋችሁ ነው። ስለዚህ በዚህ ቪዲዮ X Empire ላይ ማድረግ ያለብንን ነገር እነግራችኋለሁ። X Empire ን ባለመስራቴ እጅግ በጣም ቆጭቶኛል ብያለሁ። ይህን ያልኩበት ምክንያት ምንድን፣ X Empire airdrop ኡ በሚጀምርበት ጊዜ የነበረው አቋምና airdrop ኡ ጀምሮ ወር ካለፈ በኋላ የነበረው አቋም የተለያየ ነው። Airdrop ኡ ሲጀምር የኤለን መስክን ፎቶ ይዞ ስለመጣ ብዙም አላሳመነኝም። ምክንያቱም ኤለን መስክ ስለዚህ airdrop ምንም አይነት ነገር በትዊተር ገጹ ላይ ስላላለ ዝም ብሎ airdrop መስሎ ነበረ። ነገር ግን ይሄ airdrop ከጊዜያት በኋላ ከትላልቅ airdrop ኦች ጋር collaboration መፍጠር ጀምሯል። ሁላችንም በጉጉት የምንጠብቀው Blum airdrop አለ። ከ Blum airdrop ጋርም በቅርቡ collab እንዳደረጉ በ Blum airdrop ላይ ተመልክቻለሁ። ስለዚህ በዚህና በመሳሰሉ ጉዳዮች የመስክ ኢምፓየርን ጠንካራነት ተረድቻለሁ። በዚህም ምክንያት ነው መስክ ኢምፓየርን ባለመስራቴ ቆጭቶኛል ያልኩት። ስለዚህ መስክ ኢምፓየር ላይ የተሳተፋችሁ ልጆች እዚች ጋር airdrop የምትለውን ለመንካት ሶስቷን መስመር ነክቼ ላሳያችሁ። ሶስቷን መስመር ከነካው በኋላ airdrop የምትለውን እነካታለሁ። እንደምታዩት እዚች ጋር task for participating in airdrop ይላል። እዚህ airdrop ላይ ለመሳተፍ እዚህ ጋር የቀረቡ task ኦች አንደኛው wallet connect ማድረግ ሲሆን ሁለተኛው ደግሞ send transaction ይላል። Make a TON transaction፣ 0.5 ቶን ለ transaction መክፈል ነው። X Empire ላይ ብዙ profit per hour ያላችሁ ልጆች ወይንም X Empire ን ከጀመራችሁ ብዙ የቆያችሁ ልጆች ይህንን የቶን transaction ለመፈጸም ምንም ባታቅማሙ እላለሁ። ምክንያቱም ይሄ airdrop ጠንካራ airdrop ነው። ስለዚህ እዚህ airdrop ላይ ብዙ ከለፋችሁ 0.5 ቶን ልትከፍሉ ግድ ይላችኋል ማለት ነው። እዚህ ጋር ሁላችሁም የራሳችሁን ውሳኔ መወሰን ብትችሉም ነገር ግን እኔ ብዙ profit per hour ያላችሁ ልጆች ወይንም እስከ አንድ ወር ድረስ እዚህ airdrop ላይ መቆየት የቻላችሁ ልጆች የቶን transaction መፈጸም ብትችሉ የተሻለ ነው ብዬ አስባለሁ። የቶን transaction ለመፈጸም በቅድሚያ ከ0.5 ቶን የሚበልጥ balance ኣችሁ ውስጥ ወይንም ቴሌግራም wallet ኣችሁ ውስጥ ሊኖር ይገባል። ምክንያቱም X Empire 0.5 ቶን ሲወስድ ለ transaction fee ደግሞ 0.002 አካባቢ ያስፈልጋችኋል። ስለዚህ ይህንን transaction በቀላሉና በተሳካ ሁኔታ ለመፈጸም ጠቅላላ እናንተ የቴሌግራም wallet ውስጥ ወይንም የእናንተ የቶን ኪፐር ውስጥ 0.6 ቶን ሊኖር ያስፈልጋል ማለት ነው። ሌላው X Empire ላይ አሪፍ airdrop ለማግኘት ምን ምንድን ነው የሚያስፈልገው የተባለው ጉዳይ ላይ የመጀመሪያው profit per hour ነው። Profit per hour ኣችሁ airdrop ለመውሰድ X Empire ላይ በጣም matter ያደርጋል። ከ profit per hour በመቀጠል ሌላኛው ደግሞ የተካተተው friend invite ነው። Invite ያደረጋችሁት የሰው መጠንም በምታገኙት airdrop ላይ የራሱ የሆነ ትልቅ ዋጋ አለው። ስለዚህ ከ X Empire ጋር በተገናኘ ለጠየቃችሁኝ ጥያቄ ያዘጋጀሁላችሁ ምላሽ ይሄንን ይመስላል። የቴሌግራም ቻናላችን ማይንድ airdrop ይባላል። ይህ መረጃ የተመቻችሁ ይህንን ቪዲዮ like ማድረግ አይረሳ። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe ማድረግ አይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።